በዚህ ጊዜ አብረን የምንመለከተው የእግዚአብሔር ቃል ክፍል የሚገኘው ዘፍጥረት ምዕራፍ 13 ከቁጥር 14 ጀምሮ እስከ 18 ያለው ይሆናል። በጌታችን በኢየሱስ ክርስቶስ ስም አነበዋለሁ። እንደዚህ ይላል። ሎጥ ከተለየውም በኋላ እግዚአብሔር አብርሃምን አለው፣ ዓይንህን አንሳና አንተ ካለበት ስፍራ ወደ ሰሜንና ወደ ደቡብ፣ ወደ ምስራቅና ወደ ምዕራብ እይ። የምታያትን ምድር ሁሉ ለአንተና ለዘርህ ለዘላለም እሰጣለሁና ዘርህንም እንደ ምድር አሸዋ አደርጋለሁ። የምድርን አሸዋ ይቆጥር ዘንድ የሚችል ሰው ቢኖር ዘርህ ደግሞ ይቆጠራል። ተነሳ፣ በምድር በርዝመቷ በስፋቷም ሂድ፣ እርሷን ለአንተ እሰጣለሁና። አብርሃም ድንኳኑን ነቀለ፣ መጥቶም በኬብሮን ባለው በመምሬ በአድባር ዛፍ ተቀመጠ። በዚያም ለእግዚአብሔር መሠዊያን ሠራ። አሜን። ጌታ ይህንን ቃሉ እንዲባርክልን እንጸልይ። ሁሉን የምትችል የእስራኤል ቅዱስ እግዚአብሔር ሆይ እናመሰግንሃለን። የሕይወት ቃል ያለህ አምላክ አቤቱ በቃልህ አሁንም ተናግረን በጌታችን በኢየሱስ ክርስቶስ ስም አሜን። ብዙ ጊዜ እንደ ሰው የምንወዳቸው ሰዎች ከኛ በሚለዩበት ጊዜ እናዝናለን። ምክንያቱም የምንወዳቸው ሰዎች ላይ ተስፋችን እንጥላለን። ብዙ የተጫወትናቸው ሚስጥሮች አሉ። እነዛም ሰዎች ለኛ የገቡልን ቃል አለ። እኛም ከነሱ ጋር የተነጋገርናቸው ያወጣን ያወረናቸው ነገሮች ስላሉ ባልታሰበ ሁኔታ ከኛ በሚለዩበት ጊዜ ብዙ ጊዜ ተስፋ እንቆርጣለን። ሐዘን ይሰማናል። ጭንቀት ወደ ህይወታችን ይመጣል። Depressed እንሆናለን። በቤታችን በቃ ተቀምጠን ከቤት መውጣት እስከማንችል ድረስ እንኳን እንሆናለን። ነገር ግን እውነቱን ለመናገር የምንወዳቸው እንኳ ከኛ ቢለዩ፣ ተስፋ ያደረግናቸው ያመንናቸው ሰዎች እንኳ ከኛ ቢለዩ፣ ነገር ግን እውነተኛው አምላክ የቃል ኪዳን አምላክ እግዚአብሔር ከኛ አይለይም። በዚህ ክፍል እንደምንመለከተው ሎጥ ከአብርሃም ተለየ። ሎጥ የአብርሃም የወንድም ልጅ ነው። ገና ትንሽ ልጅ ሆኖ እያለ አብርሃም እግዚአብሔር ጠርቶት ከምድሩ ሲወጣ ከሀገሩ ሲወጣ አባት ስላልነበረው ይህንን ትንሽ ልጅ አብርሃም እንዳይሞት ብሎ ሎጥ ብቸኛ ሆኖ በቃ ይቀራል፣ የሆነ ቦታ ላይ ይወድቃል ብሎ፣ ነገር ግን ሊረዳው ሊያሳድገው አብርሃም ሎጥን ይዞ ወጣ እና ሎጥም ደግሞ ከአብርሃም ጋር ሆኖ አደገ። እንደገናም አብርሃም ጋርም ስለሆነ እግዚአብሔር ባረከው። የሚገርማችሁ ድሮ ከአብርሃም ጋር ያድር የነበር በአብርሃም ድንኳን የነበረ ሰው አሁን እንደውም ድንኳን ሁሉ ለየ። የራሱ ድንኳን አበጀ፣ የራሱ ሀብት አበጀ። እሱ እያደገ እየጎረመሰ ጎልማሳ እየሆነ መጣ። አብርሃም ደግሞ እያረጀ እያረጀ መጣ እና ከዕለታት አንድ ቀን ደግሞ የእሱ ከብት ጠባቂዎች እረኞች ከአብርሃም እረኞች ጋር ተጣሉ። በሌላ መልኩ ምንድን ነው፣ እኔ እኮ አሁን ራሴን የቻልኩ ሰው ነኝ፣ አብርሃም ማን ነው የሚል ይመስላል። በእውነት ለመናገር ከሜዳ ያነሳው አባት የሆነለት ያሳደገው አብርሃም ነው እና ከአብርሃም ጋር በምንም መልኩ በምንም መልኩ ሊጣላ አብርሃምን ሊያስቀይምና ሊያሳዝን አይገባውም ነበር ሎጥ። ሆኖም ግን ሎጥ እረኞቹን እንኳን መቆጣት አልቻለም። እረኞቹን መገሰጽ አልቻለም። ያጎቱን የአብርሃምን ልብ ሲያሳዝን ነው የምንመለከተው። እንደውም አብርሃም መጥቶ እንደ ልጅ እንደ ተሸናፊ ሆኖ ሎጥን ይለምነዋል። እባክህ አንተ ምርጫ አለ፣ የፈለግከውን ውሰድ፣ ወደ ምስራቅ ወይም ወደ ምዕራብ፣ ወደ ሰሜን፣ ወደ ደቡብ የፈለግከውን ምረጥ። እኔና እናንተ ወንድማማቾች ነን፣ መጣላት አይገባንም ብሎ ይለምነዋል ሎጥን። ሎጥ ደግሞ ይሄ እድል በተሰጠው ጊዜ ለአብርሃም እኔ አንተ እኮ አባቴ ነህ፣ የክፉ ቀን ወዳጄ ነህ፣ አንተ እኮ ነህ ሰው ያደረግከኝ፣ ከአንተ ጋር እኮ በመኖሬ ነው የተባረኩት፣ አምላክ እግዚአብሔር ረዳኝ፣ ስለዚህ እኔ ከአንተ አልለይም አባቴ ይቅርታ አድርግልኝ አላለው። ነገር ግን እድሉ ሲሰጠው ከመጀመሪያው የሚያሰብበት ይመስላል። በዛን ዘመን በጣም ውብ የሆነው ሰዶምና ገሞራ አካባቢውን አይቶ ወደዛ እንደሄደ እንመለከታለን። በዛን ጊዜ አብርሃም በልቡ ያዘነ ይመስላል። በዚህ በቁጥር 14 ላይ ሎጥ ከተለየ በኋላ እግዚአብሔር አብርሃምን አለው ዓይንህንም አንሳ አለው ይላል። እና ብዙ ጊዜ ሰው ሲያዝን መሬት መሬት ማየት ነው የሚጀምረው። ዓይኖቹን ወደ ላይ ማንሳት ያቅተዋል። ሆኖም ግን ወገኖቼ የምንወዳቸው የምንታመናቸው ተስፋ ያደረግናቸው ከኛ ቢለዩና በሐዘን ውስጥ ብንሆን ነገር ግን እግዚአብሔር አይለየንም። የጌታ ስም ብሩክ ይሁን። ልክ ነው። ሰው ሊለየን ይችላል። የወደድነው ያመንነው ሰው ሊለየን ይችላል። ተስፋ ያደረግናቸው ወዳጆቻችን ሊለዩን ይችላሉ። እግዚአብሔር ግን ከኛ አይለይም። ስለዚህም አብርሃም አዝኖ ባለበት ቦታ እግዚአብሔር መጣለት። ሎጥ ወጣ፣ ነገር ግን እግዚአብሔር መጣ። አንዳንድ ጊዜ እግዚአብሔር እውነተኛ ወዳጅነቱን በዚህ ጊዜ ይገልጽልናል። ሰዎች ከኛ፣ ሁኔታዎች ከኛ ሲል፣ ጤንነታችን ከኛ ሲለይ፣ ስልጣናችን ከኛ ሲለይ፣ ወዳጆቻችን ከኛ ሲለዩ፣ እሱ ግን እኔ እኮ አለሁ ይላል። ስልጣናችን ሊሰጠን የማይችለውን፣ ወዳጆቻችን ሊሰጡን የማይችሉን የሚሰጥ አምላክ ወደኛ ይጠጋል። እና አሁን በዚህ ጊዜ አብርሃምን ዓይንህን አንሳ አለው እግዚአብሔር። ጌታ ይመስገን። የምን መሬት መሬት ማየት ነው? እኔ ካንተ ጋር ነኝ። ያንተ ህይወት የተመሰረተው ከሎጥ ጋር አይደለም። ሎጥ ዘመዴ ነው ብለህ፣ ልጄ ነው ብለህ አብረህ ኖረሃል። አሁን ግን እውነተኛ ዘመድህ እኔ ነኝ፣ የማልለይህ እኔ ነኝ ይለዋል ለአብርሃም። የእግዚአብሔር ስም ብሩክ ይሁን። ወገኖቼ ምናልባት አላውቅም በዚህ ሰዓት ምን እንደተለያችሁ ከህይወታችሁ። ዘመድ፣ ወዳጅ፣ ስልጣን፣ ጤንነት፣ ክብር ምንም ይለየን፣ እግዚአብሔር ግን ከሰው አይለየም። ምንም ሊለየን ይችላል ከኛ፣ የኛ ያልናቸው ነገሮች ሁሉ ልጆቻችን ከኛ ይለያሉ። ነገር ግን እግዚአብሔር ከሰው አይለይም። እና እግዚአብሔር ደግሞ መጥቶ ለአብርሃም ዓይንህን አንሳ፣ መሬት መሬት አትመልከት። ስለዚህ እግዚአብሔር የሚለን ምንድን ነው? ያ የተለየንን በማሰብ መሬት መሬት በማየት ዘመናችን እንድንጨርስ እግዚአብሔር አይፈልግም። ከዛ ሁኔታ ዓይናችንን አንስተን ሰማይና ምድር የፈጠረውን እግዚአብሔርን ማየት አለብን። እሱን ስናይ ችግራችን ከውስጣችን ይወጣል፣ ሐዘናችን ከውስጣችን ይወጣል። እና ዓይንን አንሳና ተመልከት። እሱ ጥሩ መሬት መርጦ ሄዷል። ይሄ አደርገዋለሁ ብሎ ነው የወጣው። እኔ ግን አንተ እቤትህ ተቀምጠህ እያለህ እሰጥሃለሁ ነው የሚለው እግዚአብሔር። አይገርማችሁም? አብርሃም የትም ሳይሄድ ቤቱ ድንኳን ውስጥ ተቀምጦ እግዚአብሔር ግን ርስትን ሁሉ ሰጠው። ወደ ሰሜን፣ ወደ ደቡብ፣ ወደ ምስራቅ፣ ወደ ምዕራብ ተመልከት፣ ይህንን ሁሉ ላንተ እሰጣለሁ አለው። ሰው አይቀማችሁም እግዚአብሔር የሰጣቸው። እነ እከሌ ወሰዱብኝ፣ እነ እከሌ ወሰዱብኝ የምንለው ሁሉ ውሸት ነው ወገኖች። አዎ ይሞክራሉ፣ ይጥራሉ። ሎጥም ሄደ፣ የተሻለውን ቦታ ወሰደ፣ መረጠ። ነገር ግን የሎጥ ምርጫ በኋላ ሲጠፋ እንመለከታለን። ነገር ግን እግዚአብሔር የአብርሃምን ያ ያልተመረጠውን እንደ ምናምንቴ የታየውን ቦታ እግዚአብሔር ሲባርክለት እንመለከታለን። በምንም መልኩ እግዚአብሔር ለእናንተ የወሰነውን ዕጣ ፈንታችሁን ለማንም አይሰጠውም። ስለዚህ ተረጋጉ፣ አትጨነቁ። የአብርሃም የይስሐቅ፣ ያዕቆብ አምላክ ዛሬም ታማኝ ነው። የእናንተን ድርሻ ማንም አይወስደውም። አባታችሁ እግዚአብሔር ስለ እናንተ ይቆማል። ከዚያ እግዚአብሔር ምን ይለዋል? ተነሳ፣ የምን አዝነህ በድንኳን መቀመጥ? ውጣ፣ ወደ ሰሜን በስፋቱ በርዝመቱም በምድር ተመላለስ። አንተ የምትረግጠውን ምድር ሁሉ ለአንተ ለዘርህም ሰጥቻለሁ። እሱ ብቻም አይደለም፣ አንተ ሎጥን ጠጋ ጠጋ ያደረግከው ዘመዴ ይሆናል ብለህ ነው። ምናልባት ይሄን ሀብቴን ይወርሳል ብለህ ነው። የለ፣ እኔ ለአንተ ልጅ እሰጥሃለሁ። እሱ ነው የሚወርስ። እንደውም ከአንድ ልጅም ያለፈ እንደ ምድር አሸዋ ብዙ ልጆች ነው የምሰጥህ። አይገርምም? እኔና እናንተ ስለ አንድ እንጨነቃለን። እግዚአብሔር ግን ለእኛ ያሰበው ብዙ ነው፣ ብዙ ነው። የእግዚአብሔር ስጦታ በሰው አይቆጠርም። ስለዚህ የማይቆጠር በረከትን እግዚአብሔር ለእናንተ አዟል፣ ለእኔ አዟል። አይኖቻችን ወደ እሱ ይመልከቱ። በዚህ ክፍል ላይ እንደምንመለከተው አብርሃም በጊዜው ያየው ሎጥን ነበር። ልቡም ያዘነው በሎጥ ነበር። ነገር ግን ልብን የሚያጸና፣ የሚያረጋጋ፣ የሚፈውስ፣ የሚባርክ አምላክ መጥቶ ከድንኳኑ አውጥቶ እንደውም ድንኳኑን ነቅሎ ይላል አብርሃም። በቃ በምድሪቱ ላይ ተመላለሰ። ያ አዝኖ depressed ሆኖ የተቀመጠው ሽማግሌው አብርሃም አሁን ግን በእግዚአብሔር ቃል ወጣ። እግዚአብሔር ይላችኋል፣ ውጡ፣ ተነሱ፣ ሁኔታውን እያያችሁ አዝናችሁ አትቀመጡ። የእግዚአብሔር በረከት ከእናንተ ጋር ነው። የሚባርከው እግዚአብሔር ከእናንተ ጋር ነው። እግዚአብሔር የተናገረውን ቃል አያጥፍም። እንደውም የእግዚአብሔር ቃል አንዷ ትንሿ ነገር ከምትታጠፍ ሰማይና ምድር ቢያልፍ ይሻላል፣ ጌታ ኢየሱስ እንደተናገረው። ስለዚህ የተስፋ ቃሉ በእናንተ ሕይወት ይከናወናል። ያን እግዚአብሔር የሰጣችሁ የተስፋ ቃል ሊያጥፍ የሚችል ስልጣን ያለው ሰው የለም፣ ሁኔታዎችም የሉ። ስለዚህ አዘን ከምንቀመጥ የእግዚአብሔር የተስፋ ቃል ይዘን እንውጣ። ከዚያ በኋላ አብርሃም ወጣ፣ በምድሪቱ ተመላለሰ ይላል። ከዛም ደግሞ መሰዊያ ሰርቶ እግዚአብሔርን ባረከ፣ አመሰገነ። ድሮ አዝኖ የተቀመጠው በድንኳኑ ቁጭ ብሎ የነበረው ሰው አሁን ግን መሰዊያ ሰርቶ አምላኬ ለካ አንተ ታማኝ ነህ፣ ዕጣ ፈንታዬን ማንም አይወስድብኝም፣ ብቻዬንም አይደለሁም፣ ዘመዴ አንተ ነህ፣ ወዳጄ አንተ ነህ። ያመንኩት ቢከዳኝም ወዳጄ ያልኩት ወዳጅነቱ ቢቀርም አንተ ነህ እውነተኛ ወዳጅ፣ እውነተኛ አምላክ ብሎ መሰዊያ ሰራ። እኛም በአምላካችን ፊት ተንበርክከን ወዳጅ አንተ ነህ፣ ዘመድ አንተ ነህ፣ መታመኛ አንተ ነህ፣ ሌላ መታመኛም የለም እንበለው።
የምንወደው ሊለየን ይችላል፣ እግዚአብሔር ግን አይለየንም። ገንዘባችን ሊጠፋ ይችላል፣ እግዚአብሔር ግን እውነተኛ ገንዘባችን ከኛ አይለይም። ምንም ከኛ ሊለይ ይችላል፣ ግን እግዚአብሔር አይለየንም። ስለዚህ እግዚአብሔር ደግሞ አይተወንም፣ እንድንበለጥ እንደውም በላጮች ያደርገናል። ሎጥ የበለጠ መስሎት ነበር፣ ግን ያ የወደደው መሬት የመረጠው መሬት በእግዚአብሔር ቁጣ ሲቃጠል እንመለከታለን። እንደውም ለሕይወቱ እንኳን አብርሃም ነው የጸለየው። ያ የጎዳው ያሳዘነው ልቡን የሰበረው ሎጥ እንዲጠፋ አብርሃም አልፈለገም። በአምላኩ በእግዚአብሔር ፊት ማለደለት። እኔና እናንተም አንድ ቀን ሰዎች አሳዝነውን እንኳን ቢሆን በእውነት በእግዚአብሔር ፊት እንደ አብርሃም ልባችን ሊራራ ምክንያቱም እኛ የሚበልጠውን ይዘናል። እሱም እግዚአብሔር ነው። የእኛ መኖሪያ እግዚአብሔር ነው። ሀብቱም አይደለም ምኑም አይደለም። የኛ ሀብት እግዚአብሔር ነው። እግዚአብሔር ደግሞ ማንም ሲለየን አይለየንም። የእግዚአብሔር ስም ብሩክ ይሁን። ምናልባት ልባችን ያዘነ ሰዎች ካለን አብረን እንጸልይ። ሁሉን የምትችል የእስራኤል ቅዱስ እግዚአብሔር ሆይ፣ ዘመድ ሲለየን፣ ወዳጅ ሲለየን፣ ጤንነት ሲለየን፣ ክብር ሲለየን፣ ሀብት ሲለየን የማትለይ ወዳጅ አንተ ነህ። ወደ እኛም መጥተህ የምታጽናናን አንተ ነህ። ዓይንን አንሳ የምትል፣ ካለበት ሁኔታ ውጣ የምትል፣ ባርኮትን ለእኛ የምታዝ አምላክ እናመሰግንሃለን። በዚህ ሰዓት ልባቸው ተሰብረው በሐዘን ውስጥ ያሉ ሰዎች ቢኖሩ መጽናናትን፣ በረኮትን፣ ፈውስን በሕይወታቸው አምጣ። እግዚአብሔር አንተ የዘላለም አምላክ ነህና ካሉበት የሕይወት ስብራት በላይ አድርጋቸው በጌታ በኢየሱስ ክርስቶስ ስም አሜን።